ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ይህ በፍቅርና በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የእኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ በሴቶች ተወዳጅ የሆነው የወንድ ስብዕና በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ እያልን ወደ ዛሬው ፕሮግራማችን እናልፋለን። መልካም ቆይታ። በሴቶች ተወዳጅ የሆነው የወንድ ስብዕና። በዚህ ክፍል በሴቶች ዘንድ የተሳካለትን አንድ የስነ ልቦና ተመራማሪ ልምድና ሴቶችን ስንቀርብ ምን አይነት ባህሪ ማሳየት እንደሚኖርብን የምንመለከት ይሆናል። ያንን ከማድረጋችን በፊት ግን ሴቶች በወንዶች በጣም ስለሚሳቡባቸው ተግባራትና ባህሪያት እናውራ። አንዳንዶቹ አብረው ሲገለጹ የተሻለ ውጤታማ የሚሆኑ ናቸው። ሌሎቹ ደግሞ ለየብቻቸው መልካም ውጤት የሚያስመዘግቡ ይሆናሉ። ለማንኛውም ከሞላ ጎደል አጠር ካሉ ማብራሪያዎች ጋር እንደሚከተለው እናቀርባቸዋለን። ቁጥር 1፣ ቄንጠኛና ጨዋ መሆን። ቅንጡና ጸዳ ያልክ ከሆንክ ሴቶች ይሄን ይወዱልሃል። ጫማና ቀበቶ አብረው ይሄዳሉ። ቤት ስለማስዋብና የቀለማት ምርጫ ታውቃለህ። ስለተለያዩ የወይን አይነቶችስ ፋሽን ይገባሃል። የባህር ማዶ ምግቦች ያስደስቱሃል። ሴቶች እነዚህ ነገሮች በጣም ትርጉም ይሰጧቸዋል። ቁጥር 2፣ አሳቢነት። ሴቶች ስጦታ እንድትሰጣቸው የሚፈልጉት ስለ እነሱ እያሰብክ እንደነበር ለማወቅ ነው። ስጦታ ምልክት ነው። ወርቅም ብትሰጣቸው ካርድ ልዩነቱ የሰፋ አይደለም። በእርግጥ ወርቅ የደስታ ጊዜያቸውን ሊያረዝምላቸው ይችላል። ሐቁ ግን እሷ የምትፈልገው ስለ እሷ ማሰብ አለማሰብህን ማረጋገጥ ብቻ ነው። ከሌላ ወንድ ጋር አይተሃት መቅናትህን ብትነግራት እንኳን ትወደዋለች። ምክንያቱም ይህ ማለት እሷ እንደሚገባት ስለ እሷ እያሰብክ ነበር ማለት ነው። ቁጥር 3፣ አስተዋይነት። ሴቶች ዝርዝር ነገሮችን ከማስተዋልም አልፈው ማራኪና ንቁ ሆኖ ለመገኘትም ይጠቀሙባቸዋል። ሽክ ብላ መምጣቷን ካስተዋልክ በአጋጣሚ ያደረገችው አይደለም። ፀጉሯ ለየት ብሎ በጥሩ ሁኔታ ከተሰራም ትርጉም አለው። ሁሉም ነገራቸው ለዓላማ ነው። ለዚህ ደግሞ ዝርዝር ጉዳዮችን በሚያስተውሉ ወንዶች ይበልጥ ይመሰጣሉ። ቁጥር 4፣ የማይተነበይ ስብዕና። አንዲት ሴት ልትቆጣጠርህ ካልቻለችና የማይተነበይ ሆነህ ካገኘችህ በቀላሉ ወደ አንተ ትሳባለች። ሴቶች ዛሬ ያለቅጥ ሲያሽኮረምማቸው ውሎ ነገ ለማይደውልላቸው ወንድ ልባቸው ትቀልጣለች። የሚተነበይ አይነት ባህሪ የሚፈለገው ባል መረጣ ላይ ብቻ ነው። ባል የሚገባ የሚወጣበት በቀላሉ ሊተነበይ የሚችል ባህሪ ያለው መሆን አለበት የሚል አቋም አላቸው። ቁጥር 5፣ ተጫዋች ወይም ደስተኛ መሆን። ሴቶች ጨዋታ የሚያቆረፍድ ወንድ አይወዱም። አንዳንድ ወንዶች ሴቷ ስትደሰት ይበሳጩና የደስታዋን ምንጭ በማጥፋት የበላይ እንደሆኑ ማሳየት ይፈልጋሉ። ይሄ ግን በጣም ትልቅ ስህተት ነው። ቁጥር 6፣ ልበ ሙሉነት። በቀብራራ ወንዶች ሴቶች ያለ መጠን ይሳባሉ። ይሄ ለማስረዳት የሚከብድ አይነት ነው። Gone with the Wind የተሰኘው ፊልም ላይ ክላርክ ጋብልን ወይም Top Gun የተሰኘው ፊልም ላይ ቶም ክሩዝን ብታይ ስለምን እንደሚወራ ይበልጥ ይገባሃል። በትንሹ ቀብረር ማለትና በራስ መተማመን ከተጫዋችነት ጋር ሲጣመር ማለትን ይወክላል። ይሄ ደግሞ ሴቶችን በፍቅር ያሳብዳቸዋል። ቁጥር 7፣ አዋቂ መሆን። ሴቷ በምትወደው ነገር ላይ ጥልቅ ዕውቀት ካዳበርክ ይሄ ለእርሷ ማራኪ ይሆናል። አቀራረብህ መሆን ያለበት ግን እኔ ስለዚህ አውቃለሁ ላሳይሽ ከሚል አቅጣጫ እንጂ እኔ ጎበዝ ነኝ አንቺ ግን አይደለሽም ከሚል አንጻር መሆን እንደሌለበት ልብ ማለት ይኖርብሃል። ቁጥር 8፣ ፍላጎት ማጣት ወይም ግዴለሽነት። ቆንጆ ሴቶች የወንዶችን ክትትል ለምደውታል። ችላ ብትላት ወይም የደወልክላት ስለደበረህ እንደሆነ እንድታስብ ብታደርግና ከእሷ ጋር ወሲብ የመፈጸም ፍላጎት የሌለህ ብታስመስል ትኩረትህን ለመሳብ የተቻላትን ሁሉ ታደርጋለች። ይሄ ሐቅ ሊያምኑት የማይፈልጉት ቢሆንም ጉዳዩ ግን ከመጠን በላይ ያስደስታቸዋል። ቁጥር 9፣ የፍቅር አድማስ። ስለ ሴት ልጅ ውበት ለማወቅ መልክና ቁመና መመልከት ብቻ ሳይሆን ውስጣዊ ማንነቷን ለመረዳት ጣር። መሳጭ ታሪኮችንና አስደሳች ተረቶችን እነዚህን ሁሉ በተቻለህ መጠን ተካናቸው። የሰውነት እንቅስቃሴዋንም በደንብ መረዳት መቻል አለብህ። ይሄ ሴቶች በሰፊው የሚጠቀሙበት ጉዳይ ስለሆነ ትኩረት ሰጥተህ በደንብ ልትከታተለው ይገባል። ቁጥር 10፣ የአልጋ ላይ ንጉሥ መሆን። ወንዶች የምንወደውን ያህል ሴቶችም ወሲብን ያፈቅሩታል። ሴት ልጅ ወሲባዊ ፍላጎቷን አሟልቶ የእርካታ ጣሪያ የሚያስነካትና አዳዲስ ያልተለመዱ መንገዶችን የሚያሳያትን ወንድ ስታገኝ በቶሎ በሱስ ትጠመዳለች። ይሁንና እንደዚህ አይነት ወንድ ግን በቀላሉ አይገኝም። ሴቶች የሚለያዩባቸው መጠነኛ ባህሪያት አላቸው። ሁሉንም ሴቶች ሊያማልል የሚችል አንድ አስማታዊ ጥበብ የለም። በሴቶች ዘንድ በጣም የተሳካላቸው ወንዶች የሚነግሩህ ቁልፍ ሚስጥር ቢኖር እምቢታን መቀበል መቻልና እንደ ግል ችግር አድርጎ መውሰድን ነው። በተቃራኒው ያልተሳካላቸው ወንዶች ደግሞ እምቢታን እንደ ስድብ የሚቆጥሩ ናቸው። አንተ ግን ይህንን ስህተት እንዳትሰራ ተጠንቀቅ። ስለዚህ አሁኑኑ ጀምር። ጊዜ ውሰድና ልትስባት የምትፈልጋትን አይነት ሴት ግለጻት። ምን አይነት ነገሮች ሊመስጧት እንደሚችሉ አስብና እነዚህን ችሎታዎች ለማዳበር ተንቀሳቀስ። ዋናው ነገር የራስህን ስኬታማ ባህሪ መስራትና ይህንን ለመጠቀም የሚያስችልህን ትክክለኛ ቦታ መምረጥ። ለዚህ ደግሞ አስደሳችና ተፈላጊ ሆነህ መገኘት ይጠበቅብሃል። እዚህ ላይ የፈለግካት ሴት ምን እንደሚያስደስታት ካላወቅክ ጠይቃት፣ ወይም ደግሞ ወደ አንዲት ሌላ ሴት ቅረብና አንድ ጥያቄ ልጠይቅሽ፣ እርግጠኛ ነኝ የወንድ ጓደኛ ይኖርሻል። እንዳንቺ ቆንጆ የሆነች ሴት ከወንድ ልጅ የምትፈልገው ምንድን ነው ብለህ ጠይቃት። አብዛኛዎቹ ጥያቄዎችህን ለመመለስ በጣም ደስተኞች ይሆናሉ። ቀሪዎቹ ደግሞ ከዚያም በዘለለ መልኩ ሊረዱ ፈቃደኞች መሆናቸውን ታያለህ። ቤትህን በማስዋብና ፀጉርህን እንዴት ልትስተካከለው እንደሚገባህ ይነግሩሃል። እውነታው ይህ ሆኖ ሳለ ታዲያ ብዙ ወንዶች መጠየቅ ይፈራሉ ወይም በመጠየቃቸው የተዋረዱ ይመስላቸዋል። አንተ ግን እርዳታ ሲያስፈልግህ ሳትፈራና ሳታፍር ጠይቅ። ሴቶች ወንድ ልጅ ችሎታውን አሟጦ እንዲጠቀም የተቻላቸውን ያህል መርዳትና ሲሳካለት ማየት እጅግ በጣም ያስደስታቸዋል። በመጨረሻም ሴትን ልጅ ለመማረክ ማድረግ የሚገቡህ አራት ዋና ዋና መንገዶችን በአጭሩ የምንመለከት ይሆናል። አንዳንድ ሰዎች ሴት ልጅ ቤቴ ካላማረና አልጋዬ ጸዳ ካላለ እንደማተኛልኝ ያውቃለሁ ሲሉ ይደመጣሉ። የሚሉት ነገር ሙሉ ለሙሉም ባይሆን እውነትነት አለው። ነገር ግን እነዚህ ሰዎች ጭንቅላታቸው ውስጥ ስኬትን የሚያስቡትን ያህል በተግባርም ስኬታማ መሆን እንደሚችሉ መዘንጋት አልነበረባቸው። ነገሮች እንደሚሳኩና እንደማይሳኩ ለማወቅ አንድም ካሁን በፊት ከሞከረ ሰው ልምድ መቅሰም ያስፈልጋል። አሊያም ሞክሮ ማየት ይገባል። አሁን የምነግርህ አራት ነገሮች ስኬትህን የሚያፋጥኑ ናቸውና ልብ ብለህ አዳምጠኝ። አንደኛ፣ መኖሪያ ቤትህ የተደራጀና ንጹህ ይሁን። ሁለተኛ፣ አልጋህ የተነጠፈ አንሶላዎቹም ንጹህ መሆን አለባቸው። ሶስተኛ፣ የሚጠጣ ነገር ይኑርህ። እንግዶች በሚመጡብህ ጊዜ በቀላሉ ትጋብዛቸዋለህ። አራተኛ፣ መጠባበቂያ ይኑርህ። ገንዘብ፣ ምግብ የመሳሰሉትን ነገሮች ያጠቃልላል። ቤትህ እንግዳ ለመቀበል የተዘጋጀ እስካልሆነ ድረስ ከሴት ልጅ ጋር የሚኖርህ ግንኙነትም የተሳካ አይሆንም። ከአንዲት ሴት ጋር ቀጠሮ በሚኖርህ ጊዜ ቤትህ ወይም መኪና ውስጥ እንከን ሊፈጥር የሚችል ነገር አለመኖሩን ማረጋገጥ ይጠበቅብሃል። ውድ ቤተሰቦቻችን ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።